ሳምሪ በአጠቃላይ ስራ የሚባል ነገር አትወድም። በአጠቃላይ ሰነፍ ናት ለማለት ትችላለሁ፣ ለእኔ ማለት ነው። አንደኛ የሚያጣላንም እንደ ሴት አያየኝም ካለቻችሁ እንደ ሴት ያለያዩዋት እንደ ሴት ስላልሆነች ነው። ሁሌም ነግሬያታለሁ። ገባችሁ? እዚህ ጋር አሁን እሷ ሁሉ ነገር ጉዱን አወጣችኋ። በቃ እንደዚህ ተበድያለሁ፣ እንደዚህ ተበድያለሁ። የሰው ልጅ ደግሞ እኔም የተበደልኩትን ልነግራችሁ ነው የመጣሁት። ገባችሁ? የሰው ልጅ ከመሬት ተነስቶ አይደለም እንደዚህ የሚሆነው። ሴቶች እንደ ሴት ስትሆኑ እንደ ሴት ትከበራላችሁ። ወንድ ልጅም እንደ ወንድ ከሆነ እንደ ወንድ ይከበራል። ኤሮፓ ሀገር ስትኖሩ ሴቷም ወጥታ ትሰራለች፣ ወንዱም ወጥቶ ይሰራል። Part time ኡ ላይ እየተሰራ ይኖራል። በአንድ ስራ አይኖርም። እንትን ውስጥ Europe ውስጥ አሜሪካም እንደዛ። እሷ ጋር ያለው ችግር ምንድን ነው? ቤት ውስጥ እንደፈለገች አትሰራም፣ መፍጋት አትፈልግም። እንቅልፍ ነው የምትወደው፣ መተኛት ነው፣ ደከመኝ ነው የምትለው። እኔና እሷ የሚያጋጨን የእኔ ደግሞ future ምንድን ነው? እኔ አላማዬ ሲጀምር የሰው ልጅ የራሱ አላማ አለው። ኢትዮጵያም life ን አይቻለሁ፣ ተከራይቼ ውጭ ወጥቼ አይቼዋለሁ፣ ስራ ሰርቼ አይቻለሁ። ወደ ውጭ ሀገርም ስወጣ ምን አይነት አላማ ይዤ እንደወጣው ራሴ አውቀዋለሁ። ገባችሁ? So የሳምሪ life ብትሄዱ በህፃንነቷ ወጣች፣ እዚህ መጣች፣ ገባች፣ ከዛ እናቷ መጣቻት። ምንም እሷ ጋር ያለው ችግር ምንድን ነው? ቤት ውስጥ እንደፈለገች አትሰራም፣ መፍጋት አትፈልግም፣ እንቅልፍ ነው የምትወደው፣ መተኛት ነው፣ ደከመኝ ነው የምትለው። እኔና እሷ የሚያጋጨን የእኔ ደግሞ future ምንድን ነው? እኔ አላማዬ ሲጀምር የሰው ልጅ የራሱ አላማ አለው። ኢትዮጵያም life ን አይቻለሁ፣ ተከራይቼ ውጭ ወጥቼ አይቼዋለሁ፣ ስራ ሰርቼ አይቻለሁ። ወደ ውጭ ሀገርም ስወጣ ምን አይነት አላማ ይዤ እንደወጣው ራሴ አውቀዋለሁ። ገባችሁ? So የሳምሪ life ብትሄዱ በህፃንነቷ ወጣች፣ እዚህ መጣች፣ ገባች፣ ከዛ እናቷ መጣቻት። ምንም ውጣ ውረድ የለም። Okay ገባች። ገና ትምህርት ቤት እያለች ነው የተገናኘ ነው። ምንም life ን ሳታይ ማለት ነው። ያለውን case ልነግራችሁ ምን በመሀላችን ምን አይነት ነገር እንደሚያጋጩ ልነግራችሁ ነው። ይህ ነገር እየነገርኳችሁ ያለው እኔና እሷ ጋር ለእሷ ትልቅ ነገር መስሎ ምንም ሌላ ነገር አዲስ ነገር ያለ እስኪመስል ድረስ እዚህ ኤሮፓ ሀገር ውስጥ ወንድም ሴትም ሰርቶ ውጪ part time ይሁን full time እየሰራ ለመለወጥ ሀገር ቤትም የምንገዛው ነገ ሀገር ቤታችን ሄደን እንኖራለን ብለን ነው። በዛ ምክንያት ብዙ ጊዜ እንጣላለን። እሷ እኔ እንደ ሌሎች ሴት ለምን ወጥቼ እሰራለሁ ትላለች። እንዴ ምንድን ነው የምታወሪው? ሌሎች ሴቶች ወጥተው አይሰሩም እንዴ ውጭ? በእንደዚህ ነገር በጣም እንከራከር ነበር የምንጣለው። ሴት ቤት ውስጥ ማሟላት ያለባትን ነገር አታሟላም ነበር። ተነስታ ቁርስ ማቅረብ ካለባት አታቀርብም። ምሳ ማቅረብ ካለባት አታቀርብም። ምሳ መስራት ካለባት አትሰራም። ገባችሁ? ብዙ ነገር እየተናገርኩ እንዴት ነው አንድ ወንድ ልጅ ተነስተሽ ስሪ የሚለው ሴትን ንገሩኝ። ሴት ልጅ እንደዛ እስክትባል የምትጠብቅ ከሆነ ከባድ ነው። ገባችሁ? መናናቅ ይመጣል። ሁሌ matured matured እያለች ልጇን ታወራለች። Matured እንደዚህ ነው። ስለ ጂጂ አላወራም። ማን ተሞግሶ ማን እንትን ብሎ ይኖራል። ሁሌ ሰው አፉን በከፈተ ቁጥር ከባድ ነው። የዛ ሰው ማንነት ነው የሚታየው። ለነገሩ ባዶ ከሆናችሁ ሁሌ የምታወሩት ባዶ ነው። ገባችሁ? የሰው ልጅ ካልተመጣጠነ ካልተገናኘ ይለያያል እንጂ ልጄ እንደዚህ፣ አንተ እንደዚህ፣ አንተ እንደዚህ፣ እሷም ልክ እናቷ በምትላት ወይ እየተከተለች እንደዚህ እንደዚህ መፎከር ምናምን።
አሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉም መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። Subscribe፣ like፣ share አድርጉ። እውነት ለመናገር ጂጂ ኪያ ዛሬ የተናገረች እውነቷ ነው ማለት ነው። እሱ የመታት ምናምን መረጃ ወጥቶበታል ማለት ነው። Abuse ያደረጋት ግን እኔ ያልገባኝ ነገር ምን ችግር አለው? Europe ላይ በጣም ይከብዳል። አዎ ኖሮ አንተም ሰርታ አንቺም ሰርተሽ ነው። ምክንያቱም እኔም እዚሁ ስላለው እና ምን ችግር አለው ብትሰራ? ምን ችግር አለው? ምንም እኮ ችግር የለውም። አንድ ሰው እኛ የወጣነው ለስራ ነው። ነገ ነገ ወዲያ ሀገራችን እንመለሳለን። አሁን እኔ መሰለም ብሰራ ኑሮ ብር ቢኖረኝ ትኬት ቆርጬ አገሬን ገብቼ መምጣት እችላለሁ። ግን ስላልሰራው ቁጭ ብዬ ነው ያለሁት። ስላልሰራው ልብስ ምን ምን እየገዛው አይደለም። ስለዚህ ምን ችግር አለው ብትሰራ ጂጂ ማለት ነው? ምንም ችግር እኮ የለውም። ሰው እኮ ሰርቶ ለፍቶ ጥሮ ነው አደለ እንትን የሚለው። ሁለተኛ ደግሞ እች ልጅ በጣም ጎበዝ ናት፣ የተማረች ናት። ምን ችግር አለው part time ብትሰራ? ኑሮ እዚህ Europe ላይ በጣም ይከብዳል፣ እናውቃለን ሁላችንም። ግን ምን ችግር አለው ብትሰራ? ምንም እኮ ችግር የለውም። አንቺ እንዴት እንትን አልሽው፣ አካበድሽው? በሁለተኛ ደረጃ ደግሞ በትዳር ላይ ሆኖ መለያየት ይከብዳል። አሁን እሱ በጣም ቀንሷል። ለምን እንደሆነ አላውቅም። በጣም ቀንሷል። ግን እኔ እንጃ በጣም ነው ያሳዘነኝና ሳምሪና ፋኒ መለያየት የለባቸውም ብዬ ነው የማስበው። ግን አብዛኛውን ትዳራችሁን social media ላይ ካወጣችሁ ያጀማ አይበረክትም። ለምን እንደሆነ አላቅም። የሰው አይን ነው ምንድን ነው አላቅም። ለምን ካላችሁ እኔ ከኢክራም በኋላ በጣም ነው እኔ የሚገርመኝ social media ላይ ትዳራችሁን ካወጣችሁት ፎሽ ነው የሚለው። ለምን እንደሆነ አላቅም። እና ጂጂኪያም አሁን ቅድም እየተናገረች ነበር። በጣም ይደበድባታል፣ በጣም ይመታታል፣ abuse ያረጋታል፣ ገንዘብ አምጭ ነው የሚል፣ part time ስሪ ነው የሚለው ምናምን ብላ እየተናገረች ነበር live ላይ ማለት ነው። ግን እኔ ያነ ክፋት አለው ብዬ አላስብም። ለምን እዚህ ሀገር ላይ ተሰርቶ ነው፣ ካልሰራችሁ በጣም ከባድ ነው Europe ላይ ማለት ነው። እና ብትሰራ ምንም ችግር የለውም፣ ክፋት የለውም። ግን እሱ ደግሞ በጣም ቀንሷል። ለምን እንደሆነ አላውቅም፣ ቀንሷል። ዘሩንም ተናግሯል። ዘርህ ምንድን ነው? ዘርህ ምንድን ነው ስትሉት የነበረው እናቴ አማራ አባቴ ኦሮሞ ነው፣ የትግሬ ዘር ምንም የለብኝም አለ። ዘር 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 ብላችሁ ይኸው አሁን ነገራችሁ። እንደው ምን ይሻላችኋል? ለምንድን ነው ግን ዘር የምትጠይቁት? ዘርን ለገበሬ ተውት። ለምንድን መሆናችሁ ነው ግን እስከዚህ ደረጃ የሰውን እንትን የምትፈላፈሉት? የሰውን ነገር ማለት ነው። ገባችሁ አይደለ? እንዲያውም እነዚህ ልጆች ከአንድ ላይ መመለስ አለባቸው ብላችሁ ነው እንትን ማለት ያለባችሁ እንጂ አንተ ጎበዝ፣ አንቺ ጎበዝ፣ አንቺ ጎበዝ፣ አንተ ብስብስ፣ በጣም ነው የሚደብረው ከምር የኢትዩ እንትኖች ማለት ነው ሰዎች። ሊያሾ ደግሞ ዛሬ በጣም ደስ ብሏት እያጨበጨበች ነበር። እንዲያውም ለእንትኖ gift እየሰጠችው ነበር። ለማን ነው? ለፋኒ gift እየሰጠችው ነበር ቅድም live ላይ። እሱ live ላይ ገብቶ ካወራ በኋላ ነው ጂጂኪያ የመጣችሁ ማለት ነው። እና እኔ ሊያሾ አንዳንዴ በጣም ነው የምትገርሚኝ ወላሂ። ለምን ምን አገባሽ? እነዚህ ልጆች ነገ ነገ ወዲያ ሊታረቁ ይችላሉ። አንቺ ምን አገባሽ? የምታሽቃብጩ የምታሽቋልጩ ምን ችግር አለው? አንቺ የራስሽን ትዳር ፈትተሽ ለምንድን ነው የሰው ትዳር እንዲፋቱ የምትጥሪው? በጣም ነው የሚደብረው። በጣም ማለት ነው። ፋኒ ደግሞ በጣም ቀንሷል። በጣም ስሜታዊ ሆኗል። በጣም ነው የሚያሳዝነው። መታረቅ አለባቸው። ለምን ካላችሁ ገና ሁለቱም ልጆች ናቸው። አስባችሁታል? ግን በመሀል ገብታችሁ የምታሽቃብጡ በጣም ነው የምታስጠሉኝ። እንደ ትልቅ ሆኖ ሊያሾማ ፊንገር ሾ ማለት ነው። ምን ይሻልሻል? በሰው ትዳር ይዘሽ እንዲ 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 በጣም ነው የሚደብረው። በጣም ማለት ነው። ይህን ለፊንገር አድርሱልኝ፣ ለፊንገር ማለት ነው። በባለፈው ደውለሽ እኮ ታስረግዘኛለህ አታስረግዘኝም ስትይ ነበር። ምክንያቱም የሰው ባል ይዘሽ ስለሆነ አንቺ ቅምጥ ስለሆንሽ ማለት ነው። ሊያሾ by the way ያጀማ ቅምጥ ናት። ትዳር ትክክለኛ ትዳር የላትም። የሀብታም ቅምጥ ናት። ገባችሁ አደለ? ከትዳር በላይ ነው የተቀመጠችው። ሁሉ ሰው እንደሷ ይመስላታል። አሁን ቅድም እያየዋት live ላይ እሱ ገብቶ እየተናገረ እሷ ገብታ game እንትን gift ትሰጠዋለሽ። በጣም ነው የምታስጠላው። እንዴ ምን ችግር አለው? ሁለታቸው የራሳቸውን life ቢኖሩ አንቺ ምን አስጨነቀሽ? በጣም ነው የሚደብረው። ግን እሱም ቢሆን ደግሞ እሱን ደግሞ ቢሆን መማታት የለበትም፣ ይመታት ነበረ። በጣም እጇ ሁሉ መረጃ ወጥቷል። እጇ የተጋጋጠው ምናምን። እሱ ደግሞ ምንድን ነው ያለው? ወድቃ ተመትታ ነው፣ ልመታ ስል ግብ ግብ ስትይዝ ወድቃ ተመትታ ነው ያለው። እንግዲህ መረጃ በሰጠው መሰረት ግን Europe ላይ ከከሰሰችው deport ሁሉ ሊደረግ ይችላል። መማታት መብት የለውም እዚህ ሀገር እና እሱም በጣም ቀንሷል። ለምን እንደሆነ አላቅም። ግን በሰው ትዳር ገብታችሁ አታጨብጭቡ። ተዋቸው፣ የራሳቸውን ኑሮ ይኑሩበት። እናንተ የራሳችሁን ኑሮ ኑሩ። በዚህ ደረጃውን ወንድምሽ ቢሆን ደስ ይልሻል? በዚህ ደረጃ ቀንሷል፣ እዩት፣ በጣም ቀንሷል። እና ይሄ ደግሞ fair አይደለም። ገብታችሁ አታጨብጭቡ። በተለይ ለፊንገር ሾ አድርሱልኝ። ይሄው እጁ አካባቢ የመታት እዚሁ ላይ ፖስችላችኋለሁ። እዩትና አስተያየት ስጡ። ሀሳብ አስተያየት ያላችሁን አስቀምጡ። Comment አድርጉ። Comment እስኪ ቢያንስ ማለት ነው ሀሳብ አስተያየታችሁን comment አድርጉ። ከ1000 በላይ comment እንጠብቃለን።
እወዳችኋለሁ። ሀሳብ አስተያየት ያላችሁ comment ላይ ያስቀምጡልኝ፣ እመልስላችኋለሁ። አዳዲስ መረጃ ጀርመን የኔ ጓደኛ የነሱ ጎረቤት ስለሆነ አዳዲስ መረጃ እመጣላችኋለሁ። እናንተ ግን like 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 እያደረጋችሁ ለብዙ ሰው አድርሱልኝ። ለፊንገርሶ ደግሞ አድርሱላት። በሰው መሀል አይመለከትሽም፣ አታጨብጭቢ። ነገ ነገ ወዲያ ሊታረቁ ይችላሉ በሉልኝ። ጂጂኪያ ደግሞ ትልቅ መረጃ ነገ አመጣለሁ ብላለሽ። እኔ ደግሞ እዘግባችኋለሁ። ከእናንተ ግን like share አይረሳ። እወዳችኋለሁ። ሰላም እደሩ።